በጌታ በኢየሱስ ክርስቶስ ስም በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ፣ ከኔ ጋር መጽሐፍ ቅዱስን አብራችሁ እያጠናችሁ የምትገኙ ሁሉ የከበረ ሰላምታ አቀርብላችኋለሁ። እንዴት ናችሁ? እኔ ደህና ነኝ። እግዚአብሔር ስሙ የተባረከ ይሁን። ይህ የዮሐንስ ራእይ ጥናት፣ መሰረታዊ ጥናት የምናደርግበት የክፍል 6 ነው። ዛሬ የምንመለከተው የኤፌሶን ቤተ ክርስቲያን ነው። እንግዲህ እየጸለያችሁልኝ እንደሆነ፣ እናንተም ደግሞ እያነበባችሁ እየተጋችሁ እንደሆነ እምነቴ ነው። ከዚህ ተምረን መሰረታዊ እውቀት ይዘን ራሳችን እና ቤተ ክርስቲያናችን፣ ወገኖች፣ እህት ወንድሞቻችን እንድንጠብቅ ነው ዋናው ዓላማ። እውቀት በተግባር ካልተተገበረ ምንም ዋጋ የለውም ወገኖች። ነገር ግን እውቀት ተግባር በተግባር ሲሆን ነው ዋናው ነገር፣ ፍሬ ሲያፈራ ነው። እና እናነብና አንድ ቦታ ላይ አነብና ጸልያለሁ። በኤፌሶን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው፣ በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ሥራህንና ድካምህን ትዕግሥትህንም አውቃለሁ። ክፉዎችን ልትታገሳቸው እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ሥራህንም አድርግ። አለበለዛ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራው ወስዳለሁ። ነገር ግን ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ። የዮሐንስ ራእይ ምዕራፍ 2 ከቁጥር 1 እስከ 7። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት ስምህ የተባረከ ይሁን። እግዚአብሔር አምላክ ሆይ፣ አሁንም ደግሞ ይህንን እንማር ዘንድ እድል ፈንታ ስለ ሰጠህን፣ ቃልህን እንመረምር ዘንድ፣ በቃልህም ደግሞ እግዚአብሔር ሆይ ያለውን ጥበብና እውቀት ተገንዝበን አውቀን ተረድተን ወደ አንተ እንድንመጣ፣ በአንተ መንገድ እንድንሄድ፣ ሐሳብህን እንድናከናውን እንድትረዳን በጌታ በኢየሱስ ስም እጸልያለሁ። ጽዮን ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ስም ሰላም ይበዛል ተብሎ እንደ ተጻፈ፣ እግዚአብሔር አምላክ ሆይ ካንተ ተምረን ዓይኖቻችን በርተው ሰላም እንዲበዛልን በክርስቶስ ኢየሱስ ስም እጸልያለሁ። ኦ እህቶችና ወንድሞችን በመንፈስ ቅዱስ እንድትረዳቸው፣ እንድታግዛቸው፣ ቃልህን ገልጠው እግዚአብሔር ሆይ ራሳቸው አንብበው እንዲረዱ፣ እግዚአብሔር ሆይ ቃልህን የመጠማትና የመራብና የመጠማት መንፈስ በእነሱ ውስጥ እንድታደርግ በጌታ በኢየሱስ ስም ጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ እዚህ ላይ የምጠይቀው ጥያቄ ምንድን ነው? ኤፌሶን ማን ነው? ምንድን ነው? እንዴት ነው የተመሰረተው? የት ነው የሚገኘው? በእርግጥ ባለፈው ፕሮግራማችን በ5 ላይ ሰባቱ አብያተ ክርስቲያናት ስማቸው ተቀይሮ በቱርክ ውስጥ እንደሚገኙ አይተናል። ነገር ግን ሰፋ ያለ ጥናት ስለምናደርግ ለዚህ ለአንዱ ለራሱ ኤፌሶን ማን ነው? ምንድን ነው? የት ቦታ ላይ ነበረ? ምንድን ነው ችግሩ? እንዴት ነው የተመሰረቱት? እንዴት ነው የጸኑት? ችግራቸው ምንድን ነው? በኤፌሶን ቤተ ክርስቲያን ትልቅ ችግር የነበረባቸው ምንድን ነው? ጥንካሬያቸው ምንድን ነው? ደካማ ጎናቸው ምንድን ነው ብለን እነሱን እናያለን። ጌታ እግዚአብሔር ስሙ የተባረከ ይሁን። እንግዲህ የኤፌሶን ቤተ ክርስቲያን ያየን እንደሆነ ጳውሎስን ነው የምንመለከተው። ቅዱስ ጳውሎስ በመጀመሪያ ጊዜ ወደ ኤፌሶን የመጣው፣ መጀመሪያ ጊዜ ጳውሎስ ወደ ኤፌሶን የመጣው፣ ደክሞኛል፣ ይቅርታ። ወደ ኤፌሶን የመጣው በሐዋርያት ሥራት ቁጥር 18፣ ምዕራፍ 18 ከ19 እስከ 21 ያለውን አነብላችኋለሁ።
እንግዲህ ወደ ኤፌሶን በደረሱ ጊዜ እነዛ ከዛ ተገናኛቸው፣ ከዛ ተዋቸው፣ እነዛን በዛ ተዋቸው። ራሱን ግን ወደ ምኩራብ ገብቶ ከአይሁድ ጋር ይከራከር ነበር። ያው እንግዲህ ጳውሎስን እንደምታውቁት በሄደበት ሁሉ በአይሁዱም በሆነም ባገኘው ቦታ ነው የሚሰብከው። ባገኘው ቦታ ክርስቶስን ለሰዎች፣ ለዕዳ አለብኝ፣ ለግሪክ፣ ለአይሁድ፣ ለተማሩ፣ ላልተማሩ፣ ለሚያስተውሉ፣ ለማያስተውሉ ዕዳ አለብኝ ብሎ በሮሜ ላይ እንደተናገረው ያንን ይፈጽም ዘንድ በሄደበት ሁሉ ቅዱስ ጳውሎስ ይከራከራል፣ ያስተምራል፣ ይናገራል። ክርስቶስን ከመግለጥ ወደ ኋላ አይልም ነበር። ስለዚህ ወደ ኤፌሶን ለመጀመሪያ ጊዜ መጣ። እነሱም ከአኪላ፣ ፕሪስኪላ እና ሌሎች ጋር ነው የመጣው። እንግዲህ 18ን በደንብ አድርጋችሁ አንብቡት። አይሁዶች ከፍተኛ ችግር እንደፈጠሩበት እዛ እናያለን። 18፣ 19፣ 20 በደንብ አድርጋችሁ አንብቡት። እንትንን የሐዋርያት ሥርዓት ማለት ነው። በደንብ ስለ ኤፌሶን ማወቅ ከፈለጋችሁ። ነገር ግን እነርሱም ብዙ ጊዜ እንዲቀመጥላቸው ለመኑት። እሺ ግን አላለም። ማን? ጳውሎስ። የኤፌሶን ሰዎች እንግዲህ ጳውሎስ ያው በሄደበት ሁሉ ውሃ ስለሚያጠጣ፣ በደንብ ከስክሶ ስለሚያስተምር፣ ሰዎችም ሁሉ ስለሚወዱት ምን አደረገ? ምን አደረጉት? እባክህ ተቀመጥልን አሉት። ከእኛ ጋር ሁንና አስተምር፣ በኤፌሶን አስተምረን እንፈልጋለን አሉት። እነርሱም ብዙ ጊዜ እንዲቀመጥላቸው ሲለምኑት እሺ አላለም። ብዙ ጊዜ እንዲቀመጥ ከኤፌሶን ሆኖ እንዲያስተምር ለመኑት። እሱ ግን እምቢ አለ። ምክንያቱም ሌላ ስራ ነበረው፣ መሄድ ነበረበት። ነገር ግን ሲሰናበታቸው የሚመጣውን በዓል በኢየሩሳሌም አደርግ ዘንድ ይገባኛል። ወደ በዓሉ በኢየሩሳሌም የበዓለ ሃምሳውን በዓል እዛ ሄጄ ማክበር አለብኝ፣ በዛ መገኘት አለብኝ። ለቤተ ክርስቲያን ሽማግሌዎች እነሱ ጋር ለታላላቅ ለሆኑት ገላትያ ምዕራፍ 2ን ስታነቡት ከእነሱ ጋራም ተገናኝቶ ስለ አገልግሎቱን እነሱ ጋር ማየት ነበረበት። ስለዚህ ጳውሎስ ምን አላቸው? እዛ ሄዳለሁ፣ እግዚአብሔር ቢፈቅድ ግን ወደ እናንተ ደግሞ እመለሳለሁ አላቸው። ከኤፌሶንም በመርከብ ተነሳ። ሐዋርያት ሥርዓት 18፣ 19 እስከ 20። በኤፌሶን ግን እስከ በዓለ 50 ድረስ እሰነብታለሁ። ስራም የሞላበት ትልቅ በር ተከፍቶልኛልና ተቃዋሚዎቹም ብዙ ናቸው ሲል ለቆሮንጦስ ሰዎች ነገራቸው። ስለ ቆሮንጦስ በነበረበት ጊዜ አንደኛ ቆሮንጦስ ምዕራፍ 16 ከ9 እስከ 10 ምን አላቸው? በኤፌሶን የተከፈተ በር አለ። ምክንያቱም ኤፌሶን ትልቅ ቦታ ነው። ትልቅ ቦታ ነው ለእርሱ ዋና ስትራቴጂካዊ ቦታ ነው። ወንጌልን ለመስበክ፣ ወንጌልን ለማወጅ ትልቅ እንትን አለው። ግን ደግሞ በጣም ታላቅ ተቃውሞ አለው። አይሁድ ይቃወሙታል። ባለፈው እንዳየነው ደግሞ ከ25,000 በላይ የሚይዝ ትልቅ ስታዲዮም አለ። የአውሮፓ የሮም እንትን እዛ ነው የሚሰበሰበው። የሃይማኖት በዓሉን ለማክበር፣ የተለያዩ እንትኖችን የህዝብ በዓላትን ለማክበር፣ የስፖርት እንትን ለማክበር በዛ ነው የሚሰበሰቡት። እና ያንን ስላየው እሱም በር ተከፍቷል አለ። ትልቅ በር አለ፣ ደሞም ትልቅ ተቃውሞ አለ። ስለዚህ ጦርነት አለበት፣ እዛ ሄጄ መዋጋት እንዳለብኝ ይላቸዋል። እስቲ ሐዋርያት ሥራ ምዕራፍ 2 19 እንሂድና እንመልከት። በተዛ ተመልሶ ከመጣ በኋላ በ18 ትቷቸው ሄደ። ነገር ግን ደግሞ ጳውሎስ ያንን እንትን ከጨረሰ በኋላ ወዲያውኑ ዙሮ መጣ። ምዕራፍ 19፣ አጶሎስም በቆሮንጦስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባገኛቸውም ጊዜ መንፈስ ቅዱስ ተቀበላችሁን አላቸው። የምንድን ናቸው? ኤፌሶን ነው። በኤፌሶን ነው እንግዲህ ደቀ መዛሙርትን አገኛቸው። መንፈስ ቅዱስ ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለ ስንኳ አልሰማንም አሉት። እነዚህ ምክንያቱም አይሁዶች ቢሆኑ እንኳን ከአይሁድ አባረውታል። ስለዚህ እነዚህ መንፈስ ቅዱስ እንዳለ እንኳን አናውቅም። ችግር ያለባቸው ቤተ ክርስቲያኖች ናቸው። ወደ ክርስቶስ መጥተዋል፣ ተሰብኮላቸዋል። ግን ጉድለት ያለባቸው ኤፌሶን ትልቅ ቦታ ነው። ነገር ግን ድካም የነበረባቸው ናቸው። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። በውሃ ጥምቀት ማለት ነው። ጳውሎስም ዮሐንስ ከእርሱ በኋላ የሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። በክርስቶስ ያ ዮሐንስ የውሃ ነው አላቸው። ነገር ግን በኢየሱስ ክርስቶስ ጥምቀት መጠመቅ አለባችሁ በመንፈስ ቅዱስ አላቸው። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎችም ሁሉ 12 ያህሉ ነበር። ወደ ምኵራብም ገብቶ ስለ እግዚአብሔር መንግሥት እየተናገረና እያስረዳቸው 3 ወር ያህል በግልጽ ይናገር ነበር። በምኵራብ እየገባ ያስተምራቸው ነበር። በየቦታውም እየሄደ ያስተምራቸው ነበር። በምን? በኤፌሶን። በኤፌሶን። ስለዚህ ጳውሎስ ከፍተኛ እንትን እንዳደረገ ነው የምናየው እዚህ። አንዳንዶች ግን እልከኞች ሆነው በሕዝብ ፊት መንገዱን እየሰደቡ ባላመኑ ጊዜ ከእነርሱ ርቆ ደቀ መዛሙርትን ለየ። ጢራኖስ በሚሉት በትምህርት ቤት ዕለት ዕለት ይነጋገር ነበር። የት? ጢራኖስ፣ ጢራኖስ፣ ጢራኖስ የሚባል ትምህርት ቤት ጢራኖስ። የሚገርም ነው። ምን አይሁድ ሲያባሩት ወደ ምን ጢራኖስ እንትን አለ። ይሄ ወደ ኋላ እናየዋለን። ይሄ የጢራኖስ ትምህርት ቤት ነው። ይሄ ነው የ lecture hall of Tyrannus፣ ታይራነስ ይባላል። Σχολή Tyrannus፣ የታይራነስ ይሄ ነው። ይህንን እየተከራየ ነው የሚያስተምራቸው ነበር። ይህ የአሕዛብ ቦታ ነበር፣ የክርስቲያኖች አልነበረም። በዚህ መጥቶ ተከራይቶ ያስተምራቸው ነበር። ጢራኖስ የሚባል ይህ ትልቅ የጥንት ትምህርት ቤት ነው፣ የኤፌሶን ትምህርት ቤት። ስለዚህ ጢራኖስ እየመጣ በጢራኖስ ምንድን ያደርጋቸው ነበር? ያስተምራቸው ነበር። እነዚህን ሰዎች ወደ መንፈስ ቅዱስ መሰረታዊ እውቀት፣ መሰረታዊ
Alert from Google Chrome.
ማን ነው እንትን የሚለው መሰረታዊ እና ትልቅ ለውጥ እንዲያደርጉ ተጋድሎ ያደረገላቸው ወንድማቸው ጳውሎስ ነው። ወንድማችን ጳውሎስ በመንፈስ እንዲሞሉ፣ በመንፈስ ቅዱስ እንዲሞሉ አደረገ። እንግዲህ እንዳለው ነው፣ ጦርነት አለብኝ አለ። ጦርነቱን እናያለን። በተለይም ምዕራፍ 20ን ሂዳችሁ ስታነቡት እችንን ስዕሏን አይታችሁ ስላላችሁ ወደ እሱ ቀጥለን እናነባለን። እችኛዋ ማለት ናት አርጤምስስ፣ አርጤምስስ፣ ታላቋ አርጤምስስ፣ አርጤምስስ ታላቅ ናት፣ የኤፌሶን አርጤምስስ ተብላ ትጠራለች። ከሰማይ የወረደች ናት ተብላ ይታመናል። የሴክስ፣ የሴት ልጅ እንትንን ሴክስ እንትን የምታደርግ ነው። የእንስሳቶችም እንዲራቡ የሴክስ እንትን ናት። የግብረ ስጋ ግንኙነት እንትን የምታግዝ በሮም ማለት ነው። በዛ እምነታቸው ሴክስ እንትን ትላለች ተብላ የምትጠራ ናት። እናያታለን። ምክንያቱም አርጤክስስ ማን ነው? አርጤምስ ታላቅ ናት። 2 ሰዓት ያህል እየጮሁ ጳውሎስ እንትን ያሉት ነው። ይሄኛው Black stone ነው። Black stone ነው። ይህም ደግሞ ሙስሊሞች ከሰማይ ነው የወረደ ይሉታል። ሁለት ዓይን አለው ይላሉ። በመጨረሻው ቀን አላህ እንትን ሲል ይመሰክራል እና ይሄ ከሰማይ የወረደ ነው ብለው ቁራይሽ ድሮ ያምኑት ነበር። የሴት እንትን ነው፣ የሴት ብልት ነው። የሴት የመውለድን እንትን ነው እንትን የሚለው፣ የሴት ማዕጸኗን ይባርካል፣ ብልቷን ይባርካል። ስለዚህ እንድትወልድ ያደርጋል ተብሎ የቁራይሽ ሴቶች እየመጡ በእጃቸው እንትን ወር አበባ ሲኖራቸው የወር አበባውን ደም በእጃቸው ነክተው መጠው ይህንን ያብሱት ነበር። ለዚህ ነው ጥቁር ሆነ፣ ነጭ ነበረ ጥቁር ሆነ ብለው የሚሉት ሙስሊሞች ማለት ነው። እና እዚህ ጋር ተመሳሳይ ነው። እቺ አርጤሜስ ናት። አርጤሜስ የሴቶችን እንትን ለሴቶች እና የእንስሳትን ብልት እንትን ትላለች፣ እንዲወልዱ ታደርጋለች ብለው እያምኑ ነበረ። ወደፊት እናየዋለን ይህንም። ስለዚህ ያው ተመሳሳይ ነው። ይሄኛው የቆሬሽ ነው፣ ከመሐመድ በፊት ማለት ነው። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሳቸው በፊት። ይሄኛው ደግሞ ቀደም ነው የመጣ የሚባለው የግሪኮች ታላቋ አርቴምስስ ለመውለድ፣ ለግንኙነት፣ ለወንድና ግንኙነት፣ ለእንስሶች ለመራባት የቆመች ናት ተብላ ይኸው እንስሳ እዚህ ስዕል አለ ያለ ይሄ ነው፣ ይሄ ነው። መቼስ እንግዲህ ሰፋ አድርገን እናየዋለን፣ ሰፋ አድርገን እናየዋለን። ስለዚህ ይህንን ትምህርት ቤት በመክፈት በከፍተኛ ደረጃ ያስተምራቸው እንደሆነ እንደነበር እንረዳለን። በከፍተኛ ደረጃ 3 ዓመት እንኳን በዛ ውስጥ ሆኖ ዕለት ዕለት ያስተምራቸው ነበር። ትምህርት ቤቱ ማን ይባላል? ጢራኖስ በሚሉት የውበት ማለት ነው። የግሪኩ ጢራኖስ፣ ጢራኖስ ማለት ውበት፣ የድሮ ውበት ብለው የሮማ እንትኖች ገዦች እንትን የሚሉትን። ጳውሎስን ግን ተመልከቱ፣ ሂዶ ተከራይቶ ከዛ ያስተምር ነበር። ትምህርት ቤቱን ወሰደውና የእግዚአብሔርን ቃል ማወጃ አደረገው። ስለዚህ ከዛ እየወሰደ አይሁዶች አናስጠጋህም ስላሉት እዛ ሄዶ ያስተምራቸው ነበር በአደባባያቸው። ገበያቸው ደግሞ እናየዋለን ወደፊት ስናጠና፣ በገበያቸው ተገኝቶም ያስተምራቸው ነበር። ያ በጣም ያስተምራቸው ነበር። እንዲያውም ይገርማችኋል። አሁን አንድ ቦታ ልንገራችሁና እጨርሳለሁ። ያ ቀጥሎ እንትን ለዋለሁ። ምንድን ነው? ከእኔ በኋላ አውሬዎች ይመጣባችኋል ብሎ ያስገነዘባቸው የት ላይ ነው? ወደፊት እናየዋለን። ያ ከእኔ በኋላ አውሬዎች ይመጣሉ፣ ነጣቂዎች ይመጣሉ ብሎ አስተምሯቸዋል። ያ እንዳስተማራቸው እናያለን። ስለዚህ ወደዛ ያን ነጥብ በሚቀጥለው አያለሁ። ዛሬ እየተመለከትነው ጳውሎስ ከፍተኛ ተጋድሎ ያደርግ እንደነበረ፣ በዛ እየሰበከ እያስተማረ በተለያዩ አጋጣሚዎች እየተገኘ ያጸናቸው እንደነበረ፣ ከእሱ ጋር የነበሩት ደግሞ ጵርስቅላና አቂላ 18 ላይ ስትመለከቱት በመንፈስ ቅዱስ በምንድን ነው አጥርቶ እንዲያስተምር እንትን ይሉት ነበር። አጥርቶ 18 ላይ የት ላይ ነው? 18 ሲል አብረው ነው። ምክንያቱም ጳውሎስ ብቻውን አይደለም የሚሰራው፣ በጣም ከወገኖች ጋር እንትን የሚል ነው እና መንገድ ያስተማረ፣ እርሱም የጌታን መንገድ ያስተምር ነበር ይላል። ቄሳርያ እርሱም የጌታን መንገድ ያስተምር ነበር። የዮሐንስም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገር ነበር፣ በትክክልም ያስተምር ነበረ። እርሱም በምኵራብ ገልጦ ይናገር ጀመረ። ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት እያለ ይናገራል። እና የዚህ አብረው ከእሱ ጋር አጋዦች የነበሩት ናቸው። ጵርስቅላ አቂላ ሴት ናት፣ ባልና ሚስት ናቸው። ፕርስቄላ ሴት ናት እና አብረው የእግዚአብሔርን መንግስት ያውጁ ነበር፣ ይሰራ ነበር። እና ጳውሎስ በዚህ መልኩ ወደ ቆሮንጦስ ወደ ኤፌሶን በመሄድ በመንፈስ ቅዱስ እንዲሞሉ መሰረት እንዲይዙ አድርጓቸዋል። በሚቀጥለው ምንድነው ችግራቸው? ምንድነው ታዲያ የነበረባቸው ችግር የሚለውን ሰፋ አድርገን እንመለከታለን። ትንሽ ደከም ስላለኝ ነው ይቅርታ። ከሌላው ቀን እንግዲህ ትንሽ ደከም ብሎኛል። የግድ ማስተማር አለብኝ ብዬ ስላመንኩ ነው። ቀኑ የእግዚአብሔር ነው። በእግዚአብሔር ቀን መጠቀም አለብን ብዬ ነው። አንብቡት። ምዕራፍ 19ን 20ን 18 19 20ን ኤፌሶንንም አንብቡ እና የሐዋርያት ሥራ 18 19 20 አንብቡ። ስለ በሚቀጥለው ታላቋ አርጤሚስ ወይም ዳያና ታላቅ ናት የሚለውን እሱን እናይና ሰፋ አድርገን የኤፌሶንን ችግር መሰረት ጌታም የተናገረውን እሱን እንመለከታለን። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።